በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ደንገጡሯ እመቤት። ደግ ገረድ እሆናለሁ ብሎ የሚያልም አንድም ሰው በምድር ላይ ይኖራል ብዬ አላስብም። እኔም ከእኩዮቼ ጋር ዕቃቃ ስጫወት ልክ እንደ ኩሩ እመቤት በጠጠር ባጠርናት የልጅ ቤታችን ውስጥ ድንጋይ ላይ ቁጭ ብዬ ማውራት ይቀናኝ ነበር። ሳውራ ሁሉም አፋቸውን ከፍቶ ይሰሙኛል። ስለ እስራኤል አምላክ ስለ እግዚአብሔር፣ ስለ ሙሴ፣ በቅርቡ ወደ ሰማይ ስለተነጠቀው ስለ ነቢዩ ኤልያስ ወላጆቼ ቤት ውስጥ የሚያወሩትን እየለቀምኩ አወራላቸው ነበር። አሁን ይሄ ሁሉ የለም። እንደ ልጅነቴ ስርስሯ እያልኩኝ ከምተሻሻት እናቴ ርቄያለሁ። ደስ ያለኝን ነገር ሁሉ በድፍረት የምጠይቀው አባቴ አጠገቤ የለም። በአንድ የተረገመ ቀን የሶርያ አደጋ ጣዮች በሰላም ከምንኖርበት ሀገራችን ገብተው አደጋ ጣሉና እኔን ማረኩ። ወታደሮቹ በጣም ከማስፈራራታቸው የተነሳ ከአሁን አሁን ገደሉኝ የሚለው ሐሳቤ ቀድሞ ሊገለኝ ምንም አልቀረውም ነበር። በእግርና በፈረስ ወደማላውቀው ሀገር ሲወስዱኝ ከድካሜና ከመረበሼ የተነሳ እጅግ ተጎሳቁዬ ነበር። በእርግጥ ለእኔ ጭንቀት ብዙም ግድ ያለው ሰው አልነበረም። እንደ ደረስን ወደ ሶርያ ንጉሥ ሰራዊት አለቃ ወደ ንዕማን ቤት ወሰዱኝና ለሚስቱ ደንገጡር እሆን ዘንድ ሰጡኝ። ልቤ እጅግ ያዝን ነበር። በባዕድ ሀገር ገረድ እሆናለሁ የሚል ሕልም ፈጽሞ አልነበረኝም። ግን ምርጫ የለም። የሆነ ሆኖ አንዴ ሆኗል። ጠባይን አሳምሬ እመቤቴ ስትጠራኝ አቤት፣ ስትልከኝ ደግሞ ወዴት ማለት አለብኝ። በዚህ ጠባይም ከእርሷ ጋርም ሆነ ከሌሎች ባሪያዎች ጋር ለመግባባት ጊዜ አልፈጀብኝም። እንደ አገልጋይም ብቻ ሳይሆን እንደ ባልንጀራም አልፎ አልፎ ከኔ ጋር ትጫወት ነበር። አንዴ ንዕማን ወደ ሶርያ ንጉሥ ወደ ወልደ አዴር ሄዶ ሳለ እኔ የእመቤቴን ልብሶቿን አጣጥቤና አድርቄ እያጣጠፍኩ ሳጥኗ ውስጥ እየደረደርኩ እሷ አልጋዋ ላይ ጋደም ብላ ወግ ጀመረን። ባለቤቷ ንዕማን ምን ያህል ተደናቂ ጀግና እንደሆነ በንጉሡ ዘንድም ስላለው ባለሟልነት ስታጫውተኝ፣ አዎ ይህን ሁሉም ያውቃል፣ እግዚአብሔር በጌታዬ እጅ ለሶርያ ደህንነት ሰጥቷል አልኩ። እመቤቴ በጀርባዋ ተኝታ ጣሪያ ጣሪያውን እያየች ሰማችና ነገር ግን ብላ አንዳች ነገር ለመናገር ከጀመረች በኋላ ተወችው። በልቤ ልትናገር የፈለገችውን ሐሳብ ጨርሼዋለሁ። ግን ከእርሷ ይምጣ ብዬ ግን ምን እመቤቴ አልኩኝ ሽቁጥቁጥ ብዬ። አያቴ ሰው ማለት እመቤት ሲያደርጉት እመቤት፣ ባሪያ ሲያደርጉት ባሪያ የሚሆን ነው ትላለች። እንደ ሁኔታው ተመሳስሎ መኖርን ስትመክረን እኔም እንደ ባሪያ ላዩኝ ሰዎች ፊት ባርነቱን ተከኝበታለሁ። ፊቷ በትካዜ ወይቦ ጥቂት ቆየችና ግን ምን ዋጋ አለው የምወደው ባለቤቴ አካል በለምጽ ነዶ አለችኝ። ግን ለምን እንዲሆነ አልኩኝ። ለእኛ ለእስራኤላውያን የለምጽ ምክንያት ኃጢአት እንደሆነ አውቃለሁ። ኧረ ተይኝ፣ አንድ ጦርነት ላይ ደም ፈሶበት በቃ እንዲህ ሆኖ ቀረ። ሳጥፈው የነበረውን ልብስ በእጄ እንደያዝኩት በተጋደመችበት እመቤቴን አየሁ። ከእኔ ሀገር እኮ ቢሄድ ነቢየ እግዚአብሔር ያድነው ነበር አልኳት። እመቤቴ የተናገርኩትን ነገር ዋጋ እንደሰጠችው ያወቅኩት ከተጋደመችበት ተነስታ ቁጭ ብላ አይን አይኔን ስታየኝ ነው። አገሬ እያለሁ ለእኩዮቼ ስለ እስራኤል አምላክ ድንቅ ሥራ፣ ስለ ቀደሙት ነቢያት ታሪክ፣ አሁን ስላለው ስለ እግዚአብሔር ሰው ኤልሳ አንድ በአንድ ተረኩላት። ወፍ እንዳየች ድመት እጅግ ተመስጣ ሰውነቷ ወደ እኔ እየተሳበ በፍጹም ትኩረት እያየችኝ ሰማችኝና ባለቤቷ ከንጉሡ ቤት ቆይቶ ሲመጣ እኔ ያልኳትን አንድ ሳታስቀር ተረከችለት።
እሱም ነገ ዛሬ ሳይል ፈጥኖ ለጌታው እኔ ያልሁትን ነገር አስታወቀ። ጌታው ወልደ አዴር ቢትወደድ ንዕማንን በጦረኝነቱ እጅግ ያከብረው ኖሮ ብዙ ወርቅና ብዙ ብር በሁለት በቅሎ አስጭኖ ለእስራኤል ንጉሥ ጦማር ጽፎ በእጁ አስይዞ ሸኘው። ጌታዬና እመቤቴ አንገት ለአንገት ተቃቅፈው ተሰነባበቱና የተወሰኑ ባሪያዎችን አክሎ ንዕማን ፈረሱ ላይ ወጣ። እንደ በረዶ በነጣው ፊቱ ላይ የተስፋ ፈገግታ እየታየ አሁንም አሁንም ዞር እያለ ለቤቶቹና ለባለቤቱ እጁን ያውለበልባል። እመቤቴም እጇን እያውለበለበች አጸፋውን ስትመልስ ቆየችና እንባ ያቀረሩ ዓይኖቿን በእጅጌዋ እያበሰች ወደ እልፍኟ ገባች። ለወትሮ ቢሆን ከኋላዋ እሷን ተከትዬ ገብቼ ለፊቷ ውሃ ማቅረብ ነበረብኝ፣ ግን አልቻልኩም። በቆምኩበት ደንዝዤ የሶርያ የጦር አለቃና ባሪያዎቹ ከዓይኔ ርቀው እስኪጨልሙ ፈዝዤ አየኋቸው። በውስጤ ደግሞ የእስራኤል አምላክ እግዚአብሔርን አነጋግረው ጀመር። አቤቱ ፈጣሪ ሆይ፣ በባዕድ አገር ሆኜ በአንተ ተመክቼ የተናገርኩትን ቃል አድምጠሃል። ከቶ በዚህ ቤት እኔን አታሳፍረኝ እላለሁ ደጋግሜ። ምናልባት የእግዚአብሔር ነቢይ አልፈውስም ያለ እንደሆነሳ፣ ምናልባት ራሱ እግዚአብሔር ለማያምነኝና ለጣዖት ሲሰግድ ለነበረ ሰው ምሕረትን አልሰጥም ቢልሳ? ውስጤ ጥያቄ ብቻ ሆነ። ለጥያቄዎቼ እርግጠኝነት የተሟላ መልስ መስጠት አልቻልኩም። ምናልባት ንዕማን ከለምጹ ባይፈወስ የእስራኤልን አምላክ እግዚአብሔርን በአንደበታቸው ይነቅፉብኛል፣ እኔንም ለዘላለም ዋሾ አድርገው ያስቡኛል የሚል ፍርሃት እንቅልፍ ነስቶኝ ሰነበተ። እመቤቴም አሁንም አሁንም በነቢዩ በኤልሳዕ ከዚህ በፊት ተአምር ስለተደረገላቸው ሰዎች ታሪክ ትጠይቀኛለች። የእግዚአብሔር ሰው ነቢዩ ኤልሳዕ ልጅ ስለሰጣት ሴት ቀን በቀን ብተርክላት አትጠግብም። እኔ ደግሞ እያወራውላት በውስጤ እጨነቃለሁ። ምክንያቱም ያቺ ሴት መልካም ስለነበረች ይሆናል የተደረገላት ብዬ አስባለሁ። እመቤቴ ባለቤቷ ቶሎ መጥቶ እስክታየው ቸኩላለች። እኔ ደግሞ ከፍርሃቴ የተነሳ እነ ንዕማን መንገዱ ረዝሞባቸው ለዘላለም ቢጓዙ እኛም ደጅ ደጁን እያየን ስንጠብቅ ብናረጅ እመርጥ ነበር። ግን እንደኔ ሐሳብ ሳይሆን ከቀናት በኋላ ድንገት የሶርያ የጦር አለቃ እየመጣ ነው ተባለ። እመቤቴን በፍጥነት አለባብሼ ተያይዘን ወጣን። ወደ ደጅ ስንወጣ የእሷ ፊት እጅግ ጓጉቷል፣ የእኔ ፊት እጅግ ፈርቷል። ከዚህ ሁሉ ድካምና መንገድ በኋላ እንዳልሁት ይህ ሰው ባይድን ምን ይውጠኛል? ከርቀት ፈረስ እየጋለቡ የሚመጡትን ሰዎች ሁላችንም የፀሐይዋን ጮራ በመፍራት እጃችንን ዓይናችን ላይ እየገደብን እናያለን። ከርቀት ንዕማንን ማየት አልቻልንም። እሱ እዛው ቀረ እንዴ? አለች እመቤቴ ዓይኖቿ እጅግ ጠበው ሩቅ እያየች። መልስ አልነበረኝም። ፍርሃቴ አንደበቴን ለጉሞታል። አቧራው እየቀረበን እየቀረበን ፈረሰኞቹ እየጎሉ መጡ። ዓይኖቼን ለአፍታ አልነቀልኩም። በቅሎዎቹ ሲሄዱ ከተጫኑት በላይ ሁለት ኬሻ ተሸክመው ከኋላ ሲያዘግሙ ይታያሉ። ንዕማን የታለ ታዲያ? እመቤቴ ፊቷ ተለዋውጦ ጠየቀችኝ። ባልተኳለ ፊቴ አንድ ያየኋትና መልሼ ጎዳናው ላይ አፈጠጥኩ። ከፈረስ ጋላቢዎቹ መሃል ተነጥሎ ድንገት አንዱ ባለነጭ ፈረስ ሽምጥ ወደፊት ጋለበ። እየቀረበን እየቀረበን መጣ። ከዚህ በፊት አይቼው የማላውቀው መልከ መልካም ሰው። እመቤቴ ንዕማን የታል እያለች አስሬ ስትጠይቀኝ በሰመመን እሰማታለሁ። ያ ሰው ወደኛ እያየ ፈገግ አለ። ይህን ፈገግታ አውቀዋለሁ። ንዕማን ብዬ ሳላስብ ጮኽኩ። እመቤቴ ከምኔው ወደፊት እንደሮጠች እንጃ ብቻ እሱ ከፈረሱ ወርዶ ሲሰነባበቱ እንዳየኋቸው አንገት ለአንገት ሲተቃቀፉ አየኋቸው። ያላሳፈርከኝ የእስራኤል አምላክ እግዚአብሔር ሆይ ተመስገን አልሁና የታመቀ ትንፋሼን ለቀቅኩት። ለብዙ ቀናት ተንፍሼ የማላውቀው ይመስል ትንፋሼ ረዘመብኝ። ሶርያ ከመጣው ጀምሬ አይቼው የማላውቀው ትልቅ ድግስ ተደገሰ። ጎረቤት፣ ዘመድ አዝማድ ተሰብስቦ በንዕማን ፈውስ ደስታውን ይገልጥ ጀመር። ቢትወደድ ንዕማን ያጋጠመውን የሆነውን ሁሉ ለጠየቀው ይመልሳል። እኔ ደግሞ አብረውት ከሄዱት ባሪያዎቹ ጋር እንደ ደረጃዬ ቁጭ ብዬ በጥያቄ አጣድፋቸዋለሁ። ይህን ነቢይ የእስራኤል ንጉሥ አጠገቡ አስቀምጦ አያውቀውም መሰለኝ።
ደብዳቤውን ሲያይ ልብሱን ቀዶ ወልደ አዴር ከኔ ጋር ጸብ ፈልጓል አለ አለኝ አንዱ። እሺ አልኩ። ከዛ ነቢዩ እንዴት የእኛን መምጣት እንዳወቀ እንጃ እፈውሰዋለሁ ብሎ ሰው ላከ ሲለኝ ሌላው ያወቀውማ በመንፈስ ነው አልኩት። የተናገርኩት ብዙም የገባው አልመሰለኝም። ግር እንዳለው ወጉን ቀጠለ። ከዛ ደስ ብሎን ወደ ነቢዩ ስንሄድ አንድ ሰው መጥቶ ሂድና በዮርዳኖስ ወንዝ ታጠብ ብሎሃል አለው። ጌታዬ በዚያን ሰዓት እጅግ ተናደደ ሲለኝ እስራኤላውያን ለምጽ ምን ያህል እንደሚጸየፉ ስለማውቅ ነቢዩ ይህን ለምን እንዳደረገ ገባኝ። የሆዴን በሆዴ ይዤ እሺ አልኩት፣ ለወሬው እጅግ ጓጉቼ። ለውሃ ለውሃማ ምን አለኝ የደማስቆ አባናና ፋርስ መጥቶ የእግዚአብሔርን ስም ጠርቶ የሚዳስሰኝና የሚፈውሰኝ መስሎኝ ነው እንጂ አለና እንደ እብድ አደረገው። እኔም ደግሞ ጌታዬን ግድ የለም የተባልነው እናድርግና እናያቸው፣ ካልተፈወስክ ለጸብ ይመቸናል ብዬ መከርኩት። ከነቢዩ ወገን የመጡትም ግድ የለዎትም እንደተባሉት ያደርጉና ይፈወሱ ብለው መከሩ። እጅግ ተመስጬ አሁንም አሁንም እሺ እያልኩ ሰማዋለሁ። እውነትም በዮርዳኖስ ወንዝ 3 ጊዜ ብቅ ጥልቅ ብቅ ጥልቅ ብቅ ጥልቅ ሲል ያ አመድ የመሰለ ፊት ሙልጭ አለልሻ ሲል በአወራሩ ሁሉም ሳቁ። እኔ ወሬውን ገና አልጠገብኩ። ከዛስ አልኩት። ጌታዬ ንዕማን እጅግ ተደሰተና የእግዚአብሔር ሰው ኤልሳዕ ፊት ቀርቦ ንጉሥ ወልደ አዴር የሰጠውን ወርቅና ብር ዘረገፈለት። እሱ መቼ ቢደንቀው ሕያው እግዚአብሔርን አልቀበልም ብሎ በእጅ አልላል ሲል ሁሉም ተገረሙ። እኔ ደግሞ በእግዚአብሔር ሰው በኤልሳዕ እጅግ ኮራሁ። አምላኩ ያለ ዋጋ የሰጠውን ያለ ዋጋ ሰጥቷልና። ይሄ በሁለት ጆንያ ጭናችሁ ያመጣችሁት ነገርስ ምንድን ነው ስል ቶሎ መልስ የሰጠኝ አልነበረም። እርስ በርስ እየተያዩ ዝም ሲሉ ግራ ተጋብቼ ወደ አንዱ ጠጋ አልኩና ምን ነው ችግር አለ አልኩት በሹክሹክታ። እሱም ሰው እንደማይሰማው ተጠንቅቆ ጌታዬ ንዕማን ከእስራኤል አምላክ ሌላ አምላክ እንደሌለ አምኗል አለኝ። ይሄ ፈጽሞ ያልጠበቅኩት ነገር ነው። እጅግ ደስ አለኝ። የሶርያ ሰዎች ንጉሡን ጨምሮ ጣዖት እንደሚያመልኩ አውቃለሁ። ግን የጠየቅኩህን አልመለስክልኝም። ጭናችሁ ያመጣችሁት ምንድን ነው ብዬ ደግሜ ጠየቅኩት። ዘርፈን ያመጣ ነው መሰለሽ ሲለኝ አንዱ፣ ሌላው ደግሞ ምንም ቢሆን አገሩ አይደል ተጠራጥራን ነው አለ። ኧረ እኔ እንዲሁ ማወቅ ፈልጌ ነው። ያው እንዳልኩሽ ጌታችን በእግዚአብሔር ስላመነ ወልደ አዴር ደግሞ ለጣዖት ሲሰግድ እሱን ይዞ ስለሚሄድና ትከሻውን ይዞ ስለሚሰግድ አብሬ ለጣዖት ከምሰግድ የኢየሩሳሌምን አፈር ስጠኝና ከጣዖቱ አጠገብ ደልድዬ ንጉሥ ትከሻዬን ይዞ በዚያ ሲሰግድ እኔ በእግዚአብሔር በኢየሩሳሌም አፈር ላይ ልስገድ ብሎ ጠየቀው። የእግዚአብሔር ነቢይ ኤልሳዕም ፈቀደለት። በበቅሏችንም ይዘን መጣን ሲለኝ ሌላኛው ከአፉ ነጠቅ አድርጎ እኔ ግን ያ ግያዝ የሚባል ሰው አልጣመኝም አለ። ግያዝ የኤልሳዕ ደቀ መዝሙር መሆኑን ስለማውቅ ምን ነው ምን ሆነ አልኩኝ ፈጥኜ። አይ እሱማ ምን ይሆናል ታዲያስ? አንድ ምዕራፍ ያህል ከራቅም በኋላ ከኋላችን ሲሮጥ መጣና ለሌሎች ሰዎች የምሰጠው ልብስ ላክልኝ በለው ብሎ ነቢዩ ልኮኛል አለ። እና ተልኮ ይሆናላ አለች አንዷ የኔ ቢጤ። አይመስለኝም። ነቢዩ እንደዛ ሲለመን እምቢ ብሎ እንደገና ይለምናል ብዬ አላስብም አለ ፍርጥም ብሎ። የእኔም ነፍስ ከዚህ ሰው ጋር ተስማማ። ግያዝ ዋሽቷል ማለት ነው ብዬ አሰብኩና በነቢዩ የኮራሁትን ያህል በግያዝ ደግሞ አፈርኩ። የኋላ ኋላ ከሰማርያ ወደ ሶርያ የመጣ ሰው ስለ ግያዝ መጨረሻ ነገረኝ። ነቢዩ ሳይልከው 2 መክሊት ብርና 2 መለወጫ ልብስ መውሰዱን የእግዚአብሔር ሰው ኤልሳዕ በመንፈስ ተመርቶ ያደረገውን ስላወቀበት የንዕማንን ለምጽ ለዘላለም ባንተና በዘር ላይ ይጣበቅ ብሎ ረገመው። ወዲያው ግያዝ እንደ በረዶ ነጽቶ ከፊቱ መውጣቱን ሰማሁ። ከመሰሎቼ ጋር ተመስጬ ሲጫወት ድንገት ቢትወደድ ንዕማን አስጠሩኝ። በሰዎች በተሞላው እልፍኝ ሳልፍ አንዳች ፍርሃት አልነበረኝም። ገና ወደ ጌታዬ እንደቀረብኩ ይህቺ ብላቴና ናት በሀገሯ የእግዚአብሔር ነቢይ እንዳለ የነገረችኝ አለ። ሁሉም በአክብሮት ሲመለከቱኝ ዘና እንዳልሁ፣ ጌታዬ የኔም ባሪያዎትን ምክር ሰምተው በመሄዶና ፈውስ በማግኘቶ ደስ ብሎኛል። በእውነት የእስራኤል አምላክ እግዚአብሔር ይመስገን አልኩና አጋጣሚውን ተጠቅሜ በብዙ አሕዛብ ፊት ስለ አምላኬ መሰከርኩ። እሱ በባዕድ ሀገር ያለሁ ልጁን አኩርቶኛልና። ያም ያም እየጠራ ስለ እኛ ስለ እስራኤላውያን አምላክና ስለ ነቢዩ ኤልሳዕ ይጠይቀኛል። በልጅነቴ ከእኩዮቼ ጋር እንደማወራው ኩንስንስ እመቤት መስዬ መምህሩ ነቢዩ ኤልያስ ምን ምን ተአምር እንደሠራ፣ እንዴት በደመና እንደተነጠቀና ነቢዩ ኤልሳዕ ከሱ 2 እጥፍ ጸጋ እንደተሰጠው፣ ለሰራፕታዋ ሴት ያደረገላትን ስለ ዮርዳኖስ ወንዝ ቅድስና ሁሉ ሳወራላቸው እንደ ትንሽ ብላቴና እንደ ባሪያም ሳያዩኝ አፋፌን እያዩ ሲሰሙኝ የአያቴ ተረት ትዝ አለኝ። ሰው ማለት እመቤት ሲያደርጉት እመቤት፣ ባሪያ ሲያደርጉት ባሪያ የሚሆን ነው ትላለች። እኔም ደግሞ የአባቶች አምላክ እግዚአብሔር በባዕዳን ፊት እመቤት አድርጎኛልና ለዘላለም አመሰግነዋለሁ። አንተን ተስፋ የሚያደርጉ አያፍሩም። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።